ጤና ይስጥልን ተመልካቾች፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን ወደ እናንተ የሚያደርሰውን ሳምንታዊ ፕሮግራማችን የ2017 ምዕራፍ 2 ነው ተጀመረ። ተመልካቾቻችን፣ በ2016 ዓ.ም. አጠቃላይ የ smart city ጽንሰ ሀሳብና ትግበራዎቹን በተመለከተ በተለያዩ የመንግስት ተቋማት ያሉ የስራ ክንውኖች ምን ይመስላሉ በሚል በተለያዩ ፕሮግራሞች ወደ እናንተ ስንደርስ ነበረ። በዚህ በ2017 ምዕራፍ 2 ደግሞ በሌላው መልክ ወደ እናንተ የምንደርስበትን የተለያዩ ጥንቅሮችን ይዘንላችሁ ቀርበናል። ለምዕራፍ 2 መግቢያ ይሆን ዘንድ ግን በዚህ በ2017 በቀጣይ የታሰቡ ስራዎች ምንድን ናቸው? ወደኋላ መለስ ብለን ደግሞ በ2016 የተከወኑ ክውኖች ምን ያህል ግቡን መጥተዋል እና መሰል ጉዳዮችን ከ smart city ጽንሰ ሀሳቦች ጋር በተያያዘ የምናደርሳችሁ ነው የሚሆነው። አብራችሁ እንድትሆኑ በድጋሜ እየጋበዝን በዚህ ጉዳይ ላይ ሀሳባቸውን የሚያካፍሉን በአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ አቶ ሰለሞን አማረ እንዲሁም ደግሞ በአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ የ smart city ዘርፍ ምክትል ኃላፊ ዶክተር ቱሉ ጥላሁን፣ አቶ ምህረቱ ደሳለኝ የኢንፎርሜሽንና ቴክኖሎጂ ኦፕሬሽን ዘርፍ ምክትል ኃላፊ ናቸው። ክቡራን ተመልካቾቻችን፣ ስለ አብሮነታችሁ እያመሰገንን በቀጥታ ወደ ውይይታችን ነው የምናመራው። በ2016 ዓመተ ምህረት አጠቃላይ የ smart city ትግበራውን መነሻ አድርገን የተለያዩ ክውኖች የተከወኑበት እንደሆነ በዘገባዎቻችን እኛም ደርሰናል። በእናንተ በኩልም በተለያዩ መድረኮች የተገለጹ ሀሳቦች ነበሩና እንዴት እናስታውስ 2016?
የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ወደ 21 ተግባራትን ያከናውናል። በዚህም ተግባራትን በሚያከናውንበት ወቅት እንደ አጠቃላይ ከዚህ በፊት በታህሳስ 2015 ዓ.ም. ጸድቆ ወደ ትግበራ የገባውን የ smart city ስትራቴጂ መነሻ አድርጎ ስራዎችን እያከናወነ ይገኛል። እንግዲህ ይህ የ smart city ስትራቴጂ ጸድቆ ወደ ትግበራ ከገባ በኋላ እንደሚታወቀው ወደ ስድስት pillar ኦች እንዳሉት ይታወቃል። በተለይም 2016 ላይ ከዚህ ከ smart governance ጋር በተያያዘ በመንግስት ተቋማት የሚሰጡ አገልግሎቶች የበለጠ digitized ሆነው ተገልጋዮች ባጠረ ጊዜ እና በፈጠነ እና ውጤታማ በሆነ አሰራር አገልግሎት እንዲያገኙ ለማድረግ ጥረቶች ተደርገዋል። ከዚህ አንጻር በተለይም አገልግሎታቸውን ወደ automation ውስጥ ያስገቡ እንደ ሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ፣ እንደ መሬት ልማትና አስተዳደር ቢሮ፣ እንደ ቤቶች ልማት አስተዳደር ቢሮ፣ ኢንቨስትመንት ኮሚሽን፣ የአሽከርካሪ ተሽከርካሪ ባለስልጣን፣ የትራፊክ ማኔጅመንት ባለስልጣን እንደዚህ የመሳሰሉ ተቋማት አጠቃላይ አገልግሎታቸውን በማዘመናቸው ምክንያት ውጤታማ ስራዎች እየተሰራ ነው ያለው። ከዚህ አንጻርም ተገልጋዩ በእነዚህ ተቋማት በተለይም አገልግሎቶቻቸውን ወደ digitize ወደሆነ አሰራር የገቡ ተቋማት ከተገልጋዮችም አንጻር እየመጣ ያለው ግብረ መልስ በጣም ጥሩ ነው። እንደ አጋጣሚ ሆኖ ደግሞ በ2016 ዓ.ም. በአዲስ አበባ ከተማ አስተዳደር የተጀመረው የልማት ኮሪደርም በአብዛኛው የ smart city pillar ኦችን የሚነካ በመሆኑ በእያንዳንዱ pillar የተከናወኑ ብዙ ውጤታማ ስራዎች አሉ። እንግዲህ በዝርዝር ሌሎችም ኃላፊዎች የሚገልጹት ይሆናል ማለት ነው።
እንግዲህ ትግበራውን ስንጀምር 8 ዓመታትን እቅድ አስቀምጠን ከተማዋን smart የምናደርግበትን መልኮች እናሳይበታለን ብለን ነው ጅምር ስራዎችን እየሰራን ያለ ነው እና ካሰብነው አንጻር smart city ውን ለመተግበር መነሻችን ምን ይመስላል የሚለውን እንመልከት።
Smart city ከተጀመረ 2 ዓመት ነው። Almost 2 ዓመት ሊሞላው ነው። Initiative ጥናቱ inaugurate ተደርጎ ከተጀመረ ማለት ነው። እዛ ላይ የ8 ዓመት ራዕይ ነው ያስቀመጥነው። 8 ዓመት ውስጥ አዲስ አበባ ከተማ sustainable የሆነች፣ resilient፣ የሰው ተኮር፣ ቴክኖሎጂ መጠቀም የምትችል፣ ይህን ሁሉ አድርጋ ለነዋሪዎቿ ምቹ የሆነች፣ ወደ ከተማ ለሚመጡት እንግዶችም የምትመች ከተማ እንድትሆን፣ ይህንን ደግሞ ለማድረግ አስፈላጊ የሆኑ መሰረተ ልማቶችን በማቅረብ፣ አስፈላጊ የሆኑትን ቴክኖሎጂዎችን በመተግበር ይህንን እናሳካለን ብለን ነው የጀመርነው። ከዛ ውስጥ ስንገመግም ያለፈው ጊዜ በጣም ጥሩ ጊዜ እንደሆነ ነው በእኛ ግምገማም ያለው። ይሄ ደግሞ የእኛም ግምገማ ብቻ ሳይሆን እንደሰማችሁት በዓለም አቀፍ ደረጃም የአዲስ አበባ ከተማ ክብርት ከንቲባ በሰጡት አመራር የ smart city leadership award በሴኡል ከተማ ማግኘታችን ጥሩ አካሄድ እየሄደ መሆኑን ያሳያል። በኬንያ ውስጥ የተደረገ የ smart city forum ላይም አዲስ አበባ ከተማ recognition አግኝታለች። ከሁሉ በላይ በፊት ሲጀመር ጅምር አካባቢ ላይ የነበረው ምንድን ነው፣ smart city ግንዛቤው ራሱ የነበረው ጥሩ አልነበረም። በፊት ሰው ማለት ያልተረዱ ሰዎች ነበሩ። Smart city የቅንጦት እንደሆነ፣ smart city ለእኛ እንደማይገባን፣ smart city የያዘውን ብዙ ነገሮችን ብዙ ሰዎች ያልተረዱ ነበር። ግን ከጊዜ አሁን ብዙ ግንዛቤ ፈጠራ ስራዎች ከተሰሩ በኋላ smart city መተግበር ማለት ለነዋሪ ምቹ የሆነች ከተማ መፍጠር ማለት እንደሆነ፣ ከተማዋ ላይ ያሉት ችግሮችን መቅረፍ፣ ችግሮችን በመቀነስ ለምሳሌ የትራንስፖርት ችግር፣ የመኖሪያ ቤት ችግር እንዴት መፍታት እንችላለን? የተለያዩ modality ን በመጠቀም የከተማ አስተዳደሩን አሁን እየተተገበረ ያለው፣ አሁን እየተሰራ ያለው ስራ በሙሉ ለዛ contribute ያደርጋል ማለት ነው እና ስናየው ጥሩ አፈጻጸም ነው ማለት ነው። እንደውም አሁን ከዚህ በላይ ማለት በእንደዚህ አይነት pace ከሄድን ከ8 ዓመት በፊትም achieve ማድረግ ይቻላል። ጥሩ መነቃቃቶች ተፈጥረዋል። ጥሩ መግባባቶች ተፈጥረዋል። አሁን በተለይ የኮሪደር ልማቱ almost የስድስቱንም pillar ስለሚነካ ይሄ ደግሞ ጥሩ መልካም አጋጣሚ ነው ማለት ነው smart city ን ከማሳካት አንጻር እና ጥሩ ቦታ ላይ ነው ያለነው።
እንደ አጠቃላይ ምንድን ነው የመጣው ለውጥ የሚለውን ነገር በደንብ ገባ ብለን ካየነው ከዚህ በፊት በነበረው ሁኔታ ምንድን ነው፣ ቴክኖሎጂዎች ይለማሉ፣ ሶፍትዌሮች develop ይደረጋሉ። ከዛ በኋላ shelf ላይ የሚቀመጡበት ሁኔታ ነበር የነበረው ማለት ነው። በርካታ ቴክኖሎጂዎች እዛም እዚህ የሚለሙና ጥቅም ላይ ከመዋል አንጻር ግን ሰፊ ክፍተቶች የነበሩበት ሁኔታ ነው የነበረው ማለት ነው። አሁን ግን ያንን ሙሉ ቀርፈን ጥቅም ላይ ከመዋል አልፈን 24/7 ክትትል እናደርጋለን ማለት ነው። ባለማናቸው ቴክኖሎጂዎች ዙሪያ እያንዳንዱን ክፍተት ከመሙላት አንጻር፣ ድጋፍ ከመስጠት አንጻር፣ የ security gap ኦች ካሉ፣ የ performance issue ዎች ካሉ እነዛን gap ኦች ከመሙላት አንጻር ድጋፎችን እናደርጋለን ማለት ነው። ድጋፎችንም ደግሞ ዝም ብሎ በባለሙያዎቻችን ብቻ ከማድረግ በተጨማሪ ድጋፍ የምናደርግባቸውን ቴክኖሎጂዎች implement አድርገናል ማለት ነው። እንደ ማሳያ የ IT service management የሚባል አጠቃላይ በከተማችን የተተገበሩ ቴክኖሎጂዎችን issue ዎች ሲፈጠሩ በዚህ system አማካኝነት ነው እንደ ቢሮ እንደ ማዕከል monitor የምናደርገው ማለት ነው። እንደ ማዕከል ብቻ ሳይሆን ክፍለ ከተማም ጭምር እስከ ወረዳ ድረስ ይሄ system ወርዶ ወረዳዎችም በስራቸው ያሉ ጽህፈት ቤቶችን፣ በትይዩዋቸው ያሉ ጽህፈት ቤቶችን issue ዎችን raise ሲያደርጉ ምላሽ የሚሰጡበት ሁኔታ አለ። ከወረዳዎች አቅም በላይ የሆነ ደግሞ በዚህ system ክፍለ ከተማዎች ምላሽ ይሰጣሉ። በዚሁ በተመሳሳይ system ደግሞ በ IT service management system ማለት ነው፣ እንደ ቢሮ ከነሱ አቅም የሆነውን የሴክተር ተቋማትን ጨምረን ምላሽ እንሰጣለን ማለት ነው። ስለዚህ ሌሎች ተቋማት ላይ ቴክኖሎጂዎችን አልምተን ማስታጠቅ ብቻ ሳይሆን የእኛም ቢሮ ራሱ ቴክኖሎጂ አልምቶ አበልጽጎ በዛ ነው ቁጥጥር ስርዓቱንም እያደረገ ያለው ማለት ነው። ስለዚህ ሰፊ ለውጦች መጥተዋል ነው።
እንግዲህ እኛ ምልከታችንም አመቱን ሙሉ ስናደርግ የነበረው በተለያዩ የመንግስት ተቋማት ላይ ያሉ የሶፍትዌር ልማቶች፣ የቴክኖሎጂ ትግበራዎች ምን ያህል ናቸው እያሉን ነበር ዳሰሳ ስናደርግ የነበረውና የምንጠብቃቸውን ያገኘናቸው አሉ። በአንጻሩም ደግሞ የተወሰኑ ክፍተት ያላቸው አሉ። System መቆራረጥ የሚል አይነት የተለመዱ ንግግሮች አሉና ቀጣይ ላይ እንዲህ አይነት ችግሮችን መፍታት የምንችልበት ጉዳዮች ይኖራሉ።
በትክክል ይኖራሉ። ለምንድን ነው ይሄ የ system መቆራረጥ መነሻው ምንድን ነው? በተለምዶ ተገልጋዮች አገልግሎት ለማግኘት መጥተው ቴክኖሎጂ ከለማ በኋላ ምላሽ የሚሰጥበት ሁኔታ አለ። System የለም የሚል ምላሽ ማለት ነው። ስለዚህ እንደ ቢሮ ይሄን system የለም፣ ኔትወርክ የለም የመሳሰሉ ጥያቄዎችን ለመፍታት ምንድን ነው እንደ ቢሮ እያደረግን ነው ያለው የሚለውን ነገር በመሰረታዊነት ማየት ያስፈልጋል ማለት ነው። እዛ ላይ ያው እየሰራን ያለነው ምንድን ነው፣ አንዱ ለ smart city እንደ foundation ይሆናሉ ብለን ከያዝናቸው ፕሮግራሞች አንዱ connectivity ነው። Connectivity ካልተረጋገጠ፣ ተቋማት connected ካልሆኑ ወይም ደግሞ ለሚለሙ ቴክኖሎጂዎች በቀላሉ data transaction መደረግ ማይችል ከሆነ የ smart city ራዕያችንን አናሳካም ማለት ነው። የተገልጋዩን የአገልግሎት በቀላሉ የማግኘት ጥያቄ መመለስ አንችልም ማለት ነው። ስለዚህ ያንን ለመመለስ foundational ብለን ከያዝነው አንዱ የከተማዋ የራሷ government network ያስፈልጋል ብለን አቅደን ጀምረናል ማለት ነው 2016 ላይ። ይሄም CityNet የሚባል የላምዳ service ነው። Multi channel ያለው fiber network አሁን ሁሉም የከተማዋ ተቋማት፣ ክፍለ ከተማዎች፣ 119ኙም ወረዳዎች በዚህ በ fiber network connected ሆነዋል ማለት ነው። ከዚህ በፊት ባለው ወረዳ ኔት የሚባል ከ Ministry of Innovation በኩል implement በተደረገው ነው ጥቅም ላይ ይውል የነበረው። አሁን ግን ይሄ government network implement ስለተደረገ ያንን የኔትወርክ መቆራረጥ በሚያስችል ደረጃ እየደረስን ነው ማለት ይቻላል። አሁን ያለንበት አጠቃላይ stage ይህን ቴክኖሎጂ implement ስናደርግ የ migration stage ላይ ነው ያለነው ማለት ነው። ከነባሩ ኔትወርክ ወደ አዲሱ ኔትወርክ የለሙ system ኦችን፣ data ዎችን የ migrate የማድረግ ደረጃ ላይ ነው ያለነው ማለት ነው። ስለዚህ ሙሉ በሙሉ ይሄ migration ካለቀ በእኛ ቁጥጥር ስር ያሉ ቴክኖሎጂዎችን፣ system ኦችን ይሄ ከኔትወርክ መቆራረጥ ነፃ የሆነ environment መፍጠር እንችላለን የሚል እምነት ነው ያለን።
ወደኋላ ልንመለስበት የማንችልበት አይነት ደረጃ ላይ የደረስን ይመስላል ገና አሁን በዚህ ባለው ጥቂት ጊዜያት ውስጥ ማለት ነው። ስለዚህ እንደው ቀጣይ ረጅም ዓመትን ስናስብ እንደ ችግር ይሆኑብናል እና ይሄን በቅድመ ሁኔታ ልናዘጋጃቸው ይገባል ብላችሁ በ2017 በያዝነው ዓመት የታቀዱ ነገሮች ካሉ እንደ ቢሮ ብናነሳ።
ከዚህ ከ manual አሰራር እየወጣን ወደ ዲጂታል አሰራር በሄድን ቁጥር አንደኛው ቅድም እንደተባለው ከዚህ በፊት በተለምዶ connection የለም፣ system የለም የሚለውን ችግር ለመፍታት ነው እንግዲህ የዚህ የሲቲኔት ፕሮጀክት ከኢትዮ ቴሌኮም ጋር ተፈራርመን አሁን ተጠናቆ ወደ ትግበራ የገባ ነው ማለት ነው። እንደ አጠቃላይ ከዚህ በፊት አንደኛ በየተቋማቱ የነበረው የኔትወርክ አይነት ራሱ የተዘበራረቀ ነው፣ ስታንዳርዱንም የጠበቀ አይደለም። አሁን ግን ስታንዳርዱን በጠበቀ ሁኔታ አንደኛ በእያንዳንዱ ተቋም የሚኖረው የ local area network ጨምሮ ከዛ በኋላ ከከተማ አስተዳደሩ ጋር በሚገናኘው የዚህ wide area network አማካኝነት እሱን ስታንዳርዱን በጠበቀ ሁኔታ እንዲሰራ፣ እንዲዘረጋ ማድረግ ነው። ከዛ በኋላ ደግሞ ተቋም ከተቋም እንደገና ደግሞ ተቋማትም ደግሞ ወደ ሌላ የሚወጡበትን ደግሞ ቻናል በተሻለ ሁኔታ አሁን ዘመኑ በደረሰበት ቴክኖሎጂ ማስታጠቅ የተሻለ ሆኖ ስለተገኘ ነው። ከዚህ በፊት ከነበረው ከተለመደው ከወረዳኔት የ government network በተጨማሪ የሲቲኔት ኔትወርክን ዘርግተን አሁን ወደ ስራ ያስገባ ነው። ስለዚህ ተቋማት በራሳቸው ችግር ካልሆነ በስተቀር አሁን ከ connection አንጻር የሚነሳ ችግር አይኖርም ብለን ነው የምናስበው። ለዚህም ነው እንግዲህ መሰረተ ልማቱ ዋናው የመሰረተ ልማት ስራ ተሰርቷል። ከዚህ በኋላ ግን ተቋማት ከእኛ ቢሮ ጋር በመነጋገር ነባር system ኦቻቸውን በማስፋት፣ በማየት፣ በመፈተሽ ወደ ስራ ማስገባት፣ እንደገና ደግሞ በቅርብ ጊዜ ወደ ሪፎርም የገቡ ተቋማት አሉ። 16 ሪፎርም የተደረጉ ተቋማት፣ በተጨማሪም በቅርብ ጊዜ እየታየ ወደ ሪፎርም እየገቡ ያሉ የተለያዩ ተቋማት አሉ። ስለዚህ የእነዚህን ተቋማት የበለጠ አሰራራቸውን ግልጽ ለማድረግ፣ ተደራሽነታቸውንም ለማስፋትና አገልግሎት አሰጣጣቸውን ደግሞ ውጤታማና ጥራት ያለው ለማድረግ እንግዲህ በቂ የሆነ ኔትወርክ ተዘርግቷል ብለን ነው የምናስበው። ስለዚህ በዚህ ኔትወርክ ላይ የሚንሸራሸሩ ወይም የሚንቀሳቀሱ የተለያዩ system ኦች ምንም ችግር አይገጥማቸውም ብለን ነው የምናስበው።
በዓለም መድረክም እውቅናዎችን ያገኘንበት ነው ያለፉት ጊዜያትና የተወሰኑ ተግዳሮቶችን በመቅረፍ የተሻለ የምንፈልገውን የ smart city ግብ ለማምጣት የምንሄድበት የቀጣዩ ጊዜያችን ምን ይመስላል?
እንግዲህ ይሄ smart city ን ተግብረን ነገሮችን ቴክኖሎጂዎቹ ወደ ስራ አስገብተን ሁሉም የከተማ ነዋሪ የተተገበረውን ቴክኖሎጂ በአግባቡ መጠቀም ሲችል ይሄ ነገር እውን ማድረግ እንችላለን ማለት ነው። እና መጀመሪያ አካባቢ ላይ ያው ሁሉም የዓለም ክፍል ላይ ይታወቃል። ቴክኖሎጂ ወደ ስራ ስናስገባ ሁሉም በተባለው ፍጥነት ላይጠቀም ይችላል። አንዳንዱ ቴክኖሎጂ እንደው ዝም ብሎ የሚፈራ ሰው አለ ማለት ነው። እና አሁን ቅርብ ጊዜ ላይ የተለያዩ ቴክኖሎጂዎች ለምሳሌ የቴሌ ብር አይነት፣ የሲቢኢ ብር payment modality፣ በስልክ የምንጠቀማቸው ነገሮች እየተስፋፉ ነው። የከተማ ነዋሪ አሁን እንደዚህ አይነት ቴክኖሎጂዎችን እየተጠቀሙ ነው። እና ቴክኖሎጂ የሚጠቀሙ ባሉበት በተሰማሩበት ስራ ላይ successful ይሆናሉ፣ ስኬታማ ይሆናሉ። ቴክኖሎጂን መጠቀም የማይወዱ ወይ የማይፈልጉ ደግሞ በተሰማሩበት ስፍራ ላይ ስራ ላይ ወደ ኋላ ይቀራሉ። So ወደ ኋላ እንዳይቀሩ ቴክኖሎጂ መጠቀም እንዳለብን ሁሉም የማህበረሰብ ክፍል መረዳት አለባቸው ማለት ነው። ይሄ ደግሞ ሙሉ በሙሉ ከዚህ በኋላ አዲስ አበባ በ East Africa በአፍሪካም ሞዴል መሆን የምትችል ከተማ ነች። አቅም ያላት ከተማ ነች። ይሄንን አቅማችን በመረዳት ለሌሎችም በረከት መሆን የምንችል፣ ለሌሎች ከተሞችም basically ሌሎች ከተሞችም ከአዲስ አበባ መጥቶ የዚህን ትግበራ ልምድ እየወሰዱ ነው። ይሄ አንድ መልካም ነገር ነው ማለት ነው። እና ይሄ smart city ማለት servant leader ነው፣ አገልጋይ አመራር ነው የሚፈልገው። Transformative የሆነ አመራር ነው የሚፈልገው። ለማገልገል ፍላጎት ያለው ሰራተኛ expert ነው የሚፈልገው። ከተማችን የማሳደግ ቁጭት ያለው ሰራተኛ አመራር ነው የሚፈልገው smart city። እና አሁን recently ያለው ይሄ ነው ማለት ነው። የ human centric የሚባለው፣ ሰው ተኮር የሚባለው ስራ ነው የሚሰራው ማለት ነው። ለሰው ነው የሚሰራው። አሁን ብልጥ society ነው መሆን ያለብን ማለት reasonable የሆነ society ነው። Reasonable የሆነ ወጣት፣ reasonable የሆነ አመራር፣ reasonable የሆነ ሰራተኛ ከሆነ መልካም ያለንን መልካም ነገሮችን ይዞ እንደ ተግዳሮት የሚነሱትን ደግሞ እንደ ታሪክ፣ መጥፎ ታሪክ አለን የምለውን ነገር እንደ ታሪክ አስቀምጦ ለ future ከኔ የሚጠበቀውን ነገር ማበርከት ነው ያለብኝ ማለት ነው። Difference የሚያራርቅ ምናምን ነገሮች አይጠቅሙንም። ጊዜ ማባከን ነው። Unnecessary ነገር ላይ መከራከር smart city advocate አያደርግም። Smart city ምንድን ነው? ሰዎች እየተቀራረቡ ችግርን በመነጋገር መፍታት የሚችል reasonable society፣ reasonable የሆነ scientific የሆነ community፣ እንደዚህ አይነት society ያስፈልገናል። ተቋማት ራዕያቸውን ለማሳካት ለዛ ተቋም የሚጠቅመው ቴክኖሎጂ ስራ ላይ ማዋል ግድ ነው ማለት ነው። ቴክኖሎጂን የማይተገብር ተቋም ወይ ደግሞ በውስጡ በስነ ስርዓት የማይተገብር፣ በአፍ ብቻ የሚናገር መሆን የለብንም። መናገር አለብን። ቴክኖሎጂ ወደ ስራ ማስገባት አለብን። መረዳዳት አለብን። Smart city collaboration advocate ያደርጋል ማለት ነው። ቴክኖሎጂን promote ያደርጋል፣ embrace ያደርጋል ማለት ነው። Smart city ሰዎች reasonable እንዲሆኑ ያደርጋል። Smart city ቴክኖሎጂ innovation ያበረታታል ማለት ነው። Smart city የ future brightness ማሸነፍ እንደምንችል፣ ብዙ ወጣት እንዳለን፣ ብዙ ጥሩ የአየር ንብረት እንዳለን አውቀን በዚህ potential ኣችን እየተጠቀመን ለሌሎቹም በረከት መሆን እንድንችል፣ እንደ አዲስ አበባ አሁን ብዙ ልማቶች ለምተዋል፣ የ system ልማቶች። ይህንን ልማቶች የሀገር ንብረት ነው ያለው። ለሌሎቹ ደግሞ transfer እያደረግን ሌሎች ከተሞችም እንዲጠቀሙ ማድረግ ነው። ሌሎች ከተሞች ከተጠቀሙ ከሌሎች ከተሞች ወደ አዲስ አበባ የሚመጡ እዛ ምቹ ከተማ ከሆነ፣ ሌላ ምቹ ከተማ ከሆነ ፍልሰት ከአንድ ከተማ ወደ ሌላ ከተማ የሚሄደው የሰው movement ይቀንሳል ማለት ነው። ይሄ ደግሞ መልካም ነገር ነው ማለት ነው። ስለዚህ መረዳዳት በጣም አሪፍ ነው። ተቋማት መረዳዳት አለባቸው። የሚኒስቴር ፌዴራል ከክልሎች ጋር፣ ከከተማ አስተዳደሮች ጋር መረዳዳት በጣም መልካም ነገር ነው ማለት ነው። መረዳዳቱ ደግሞ ችግር ካለበት ካለ ተግዳሮት ነው ማለት ነው። ለ smart city ስኬት እንደዚህ አይነት ነገሮች እንደ ተግዳሮት ሊነሱ ይችላሉ ማለት ነው።
ስለዚህ አሁን ካነሳነው ሀሳብ ጋር በተያያዘ ቴክኖሎጂው ብቻ ሳይሆን ሰው እጅግ በጣም ቁልፍ የሆነ ነገር ነው ለ smart city ትግበራው። እዚሁ ጋር በተያያዘ የ5 ሚሊዮን ኢትዮጵያውያንን በቴክኖሎጂው ዘርፍ ላይ የማሰልጠኑ ስራ ላይ በስፋት እየሰራችሁበት ያለው ስራ ነው እና ከዚሁ ጋር ተያያዥነት ያለው ሀሳብ ስለሆነ እዛ ላይ ያለው ነገር ምን ይመስላል? እሱን እንስማ።
እንደ ሀገር ያው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 16 2016 የተጀመረ የዚህ የኢትዮ ኮደርስ ፕሮግራም አለ። በዚህ በኢትዮ ኮደርስ ፕሮግራም ላይ እንግዲህ በቀጣዮቹ 3 ዓመታት ከ2017 እስከ 2019 እንደ ሀገር ወደ 5 ሚሊዮን በዚህ በ coding ፕሮግራም ላይ የሚሰለጥኑ እና የማፍራት ስራዎች ነው የሚሰራው።
በተጓዳኝም እንደ አዲስ አበባ እንግዲህ በቀጣዮቹ 3 ዓመታት ያው 300 ሺህ ወጣቶች ወይም 300 ሺህ ዜጎች በፕሮግራሞቹ ተካፍለው certify እንዲሆኑ፣ በ2017ም እንደዚሁ ወደ 75 ሺህ ሰዎች ከነዚህ ከተዘጋጁት የስልጠና ዘርፎች ውስጥ በአንዱ ተመርቀው እንዲወጡ ይፈልጋል። ዞሮ ዞሮ የፕሮግራሙ ዋናው ዓላማ ነገ ለምናመጣቸው የተለያዩ የዲጂታል አገልግሎቶች ተጠቃሚ ሊሆን ወይም ሊያግዝ የሚችል የዲጂታል ሰራዊት የማፍራት ስራ ነው የሚሆነው። እንግዲህ በዚህ በኢትዮ ኮደርስ ፕሮግራም ላይ ወደ አራት የስልጠና ዘርፎች ናቸው ያሉት። አጠቃላይ ወጪው ያው በተባበሩት አረብ ኤሚሬት የተከፈለ ነው። ከኛ የሚጠበቀው እንግዲህ በሚኖረን ጊዜና ባሉን ላፕቶፖች ኢንተርኔትን ተጠቅመን በአራቱ የስልጠና ዘርፎች መመረቅ፣ ካልቻልን ደግሞ በአንዱ ቢያንስ የስልጠና ዘርፎች ኮርሶቹን በሚገባ አጠናቀን የመመረቅ ስራ ነው የሚሆነው። እና ከዚህ አንጻር እንግዲህ እንደ አዲስ አበባ የተጣለብንን ግብ ያው ለማሳካት የተለያዩ ስራዎች እየሰራን ያለ ነው። እስካሁን እንደ ሀገር ወደ 460 ሺህ ሰዎች ተመዝግበው ትምህርቱን ማነው ስልጠናውን እየተከታተሉ ነው ያሉት። ከ460 ሺህ ውስጥ እስካለፈው ታህሳስ ወር መጨረሻ ድረስ ወደ 120 ሺህ አካባቢ ሰዎች ሰርቲፊኬት ወስደዋል። እንደ አዲስ አበባም በተመሳሳይ ከ110 ሺህ በላይ ሰዎች ተመዝግበው ስልጠናውን እየተከታተሉ ነው ያሉት። ዞሮ ዞሮ ስልጠናውን መከታተሉ ብቻ ሳይሆን በስልጠና መርሃ ግብሩ መሰረት ስልጠናውን ተከታትሎ መጨረሻ ላይ ደግሞ የሚኖረውን የመውጫ ፈተናም ደግሞ አጠናቆ certify መሆን ያስፈልጋል። በእነዚህ ስልጠና ዘርፎች መሳተፍ አንደኛ ራሳቸውን አሁን ዓለም ከደረሰበት የቴክኖሎጂ ሂደት ወይም ሁኔታ ጋር ራሳቸውን ለማላመድ ለማዛመድ ይጠቅማቸዋል። በተጨማሪም ደግሞ የራሳቸውን የስራ ዘርፍ በእነዚህ ስልጠናዎች በሚያገኟቸው እውቀቶች፣ ክህሎቶች አማካኝነት ደግሞ ለራሳቸውና ለሀገራቸው የሚሆን የተለያዩ የስራ ፈጠራዎችን ለማከናወን የሚጠቅሙ ስለሆነ አሁን ካለው በተጨማሪ በተለይም የከተማችን ነዋሪ፣ እንደ ሀገር ሁሉንም እንመክራለን። የከተማችን ነዋሪ ደግሞ በእነዚህ ስልጠና ዘርፎች ትምህርት ቤቶች፣ ቴክኒክና ሙያ ኮሌጆች፣ የግል ኮሌጆች እና በየመንግስት ተቋማት ያሉ ሰራተኞች እንዲሳተፉ በዚሁ አጋጣሚ ጥሪያችንን እናስተላልፋለን።
አሰራሮቻችን ሁሉም ኦንላይን የመሆን ሂደቶችን ነው የተመለከትንባቸው በምልከታችን በተለያዩ የመንግስት ተቋማት ላይ ያሉ አሰራሮችን ማለት ነውና የተለያዩ ደግሞ የሳይበር ጥቃቶች ጎን ለጎን ሊከሰቱ የሚችሉባቸው ሌላ side ኡን ማሰብ ስለሚያስፈልግ እዛ ላይ የኛ ቅድመ ጥንቃቄዎች ምንድን ናቸው?
አንድ ከተማ እንደ ሀገርም ሊሆን ይችላል የሳይበር ደህንነት ቁመናውን posture ኡን ለማስተካከል ምንድን ነው ማድረግ የሚጠበቅበት? ሶስት ምሰሶዎችን ማሟላት ይጠበቅበታል ማለት ነው። አንደኛው ከቴክኖሎጂ አንጻር፣ ሁለተኛው ከሰው ኃይልና በሶስተኛ የአሰራር ስርዓቱን ማየት መቻል አለበት ማለት ነው። ስለዚህ በእነዚህ በሶስቱ ምሰሶዎች ነው ራሳችንን ወይም ደግሞ ከተማችንን በደንብ ማየት የምንችለው ማለት ነው። ስለዚህ የመጀመሪያው ከሰው ኃይል አንጻር የ cyber security ግንዛቤ ባህልን ከመገንባት አንጻር እየሰራን ያለናቸው ስራዎች አሉ ማለት ነው። ስለዚህ እንደ ተቋም የሳይበር ደህንነት ዳይሬክቶሬት አለ በዚህ ዘርፍ የሚመራ። ይሄ ዳይሬክቶሬት እንግዲህ የአዲስ አበባን ነዋሪ የሳይበር ደህንነት ንቃተ ህሊናን ለመገንባት፣ የሳይበር ደህንነት ባህልን ከማሳደግ አንጻር በንቅናቄ ደረጃ ሰፋፊ ስራዎች እየተሰሩ ይገኛሉ ማለት ነው። በሁሉም ወረዳዎች፣ በሁሉም ክፍለ ከተማዎች፣ በሴክተር ተቋማት ራሳቸው የጋበዙንም ራሳችንም ደግሞ ባቀድነው እቅድ መሰረትም እየሄድን በተለያየ እርከን ላሉ ለአመራሮች የአመራሮች ስልጠና፣ ለፈጻሚ አባላት ደግሞ ለነሱ የሚሆን ስልጠናዎች እየተዘጋጁ፣ ከዚህ ከቴክኖሎጂ ውጭ ደግሞ ሌላው ሴክተር ላይ ያሉ በሌላ ሙያ ላሉትም እንደየሙያ ሁኔታቸው ስልጠናዎች በዚህ ቢሮ craft ተደርጎ በሰፊው እየሰራን ነው የምንገኘው ማለት ነው። ምክንያቱም በሳይበር ደህንነት ውስጥ የሰው ኃይል the weakest link ነው የሚባለው። ከተሰራበት ደግሞ first line of defense ኡም የሰው ኃይል ነው ማለት ነው። ሰው ኃይል ላይ ከሰራን የመጀመሪያውን አጥር ዘጋን ማለት ነው። ካልተሰራ ደግሞ weakest link ኡ ሰው ስለሆነ እዛ ላይ በሰፊው አሁን በገለጽኩት መንገድ እየሰራን ነው ማለት ነው።
ሌላው የአሰራር ስርዓቶችን መቅረጽ ያስፈልጋል ማለት ነው። ሳይበር ደህንነት እንዲሁ አሰራር ስርዓት ሳይኖረው ዝም ብሎ ቴክኖሎጂዎች ብቻ implement ስለተደረጉ achieve የሚደረግ አይደለም ማለት ነው። ስለዚህ ምንድን ነው እየሰራን ያለ ነው? እንደ ከተማ አገራዊ የሳይበር ደህንነት ፖሊሲ አለ በኢንሳ የተዘጋጀ። ያንን ወደ ከተማችን adapt ለማድረግ አሁን እሱን draft ወጥቶ ያው የመጽደቅ ሂደት ላይ ነው ያለው ማለት ነው። ከተማ አቀፍ የሳይበር ደህንነት ፖሊሲ። ከዛ ውጪ framework ኦችን አዘጋጅተናል። የራሳችን ደግሞ የሳይበር ኦዲት መመሪያዎችንም አዘጋጅተን እየተንቀሳቀስን ነው የምንገኘው ማለት ነው። ስለዚህ ከአሰራር ስርዓት ከመዘርጋት አንጻር እነዚህና የመሳሰሉ ስራዎችን እየሰራን ነው የምንገኘው ማለት ነው። ስለዚህ ሁለተኛው የአሰራር ስርዓት ነው። ሶስተኛ ላይ የጠቀስኩት ቴክኖሎጂ ነው ማለት ነው። ራሱ ቴክኖሎጂ ራሱ ለሳይበር ደህንነት አንዱ pillar ነው። አስቻይ የሆኑ ቴክኖሎጂዎችን መታጠቅ ያስፈልጋል ማለት ነው። ከዚህ አንጻር ቅድም ያልነው ሲቲኔቱ አንዱ ነው። የተበታተነ ኔትወርክ የነበረውን centralize ማድረግ፣ centralize አድርጎ ከማዕከል አጠቃላይ የከተማውን transaction ለመቆጣጠር ምቹ መደላድል መፍጠር አንደኛው ነው ማለት ነው። ስለዚህ ሲቲኔቱ አንዱ በቴክኖሎጂ አስቻይ ሁኔታ የፈጠርንበት ነው። ሌላ ደግሞ አሁን ከከተማው ከፍተኛ አመራር ጋር እየተነጋገርን ያለ ነው፣ ከተማ አቀፍ የአንድ cloud data center እየገነባን ነው። የራሱ የሆነ security operation center ያለው፣ network operation center ያለው፣ እዛም እዚህም ተበጣጥሶ ያለውን የ data ማዕከል ስርዓት ወደ ማዕከል ሰብሰብ የማድረግ ስራ እየሰራን ነው ማለት ነው። እነዚህ ቴክኖሎጂዎች ምንድን ነው የሚያደርጉት? ተበጣጥሰው ለእኛም ለቁጥጥር ምቹ ያልሆነውን የቁጥጥር ስርዓት ወደ ማዕከል እንድንሰበስብ ያደርጋሉ ማለት ነው። ስለዚህ ሳይበር ደህንነትን ከማረጋገጥ አንጻር ወይም የሳይበር ተጋላጭነትን ከመቀነስ አንጻር በሰው ኃይል፣ በቴክኖሎጂና የአሰራር ስርዓት በመዘርጋት ሰፋፊ ስራዎችን እየሰራን ነው። እንደ ተቋም ብቻ ሳይሆን ፌዴራል ካሉ ተቋማት ጋር፣ ከ Ministry of Innovation፣ ከኢትዮ ቴሌኮም ጋር፣ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር፣ ከ artificial intelligence ጋር በጋራ collaborate አድርገን ነው እነዚህ ስራዎችን እየሰራን የምንገኘው ማለት ነው።
ማጠቃለያ ሀሳብ ነው የሚቀረን። Smart city ጽንሰ ሀሳቦቹን ስናነሳ የትኛውንም ማህበረሰብ ሊያካትት በሚችል መልኩ የምናነሳቸው ጉዳዮች የተካተቱባቸው ናቸውና ማንኛውም ሰው የራሱን የሆነ ድርሻ የሚያስፈልገው፣ በብቻው ቢሮ ሊሰራው የሚችለው ነገር እንዳልሆነ፣ በተቋማትም ደረጃ ያሉ ምልከታም ስናደርግ የጋራ ስራን የሚጠይቁ ነገሮች እንዳሉ ታዝበናልና እዛ ላይ የመጨረሻ መልእክት እናስተላልፍ።
እንደ ቢሮ እኛ አሁን ሪፎርም ያደረጉ ተቋማት ጋር ሶስት ስራ በመስራት እንሳተፋለን። ለምሳሌ የቴክኖሎጂ አደረጃጀታቸው እንዲስተካከል የ ICT ዳይሬክቶሬት ማለት ነው። ሌላው እያንዳንዱ ተቋም ሊኖራቸው የሚገባ system ኦች ለይተን priority አድርገን እንዲለማላቸው እንለያለን ማለት ነው። System የ software system ማለታችን ነው። ለተቋማት የ ICT መሰረተ ልማትም እንደዛው እንለያለን ማለት ነው። ሶስተኛው ከቴክኖሎጂ ጋር ተያይዞ ያሉትን አሰራሮች በደንብ እናያለን ማለት ነው። አንዳንድ ተቋማት በ nature ኣቸው ትንሽ sensitive የሆኑ ጋር የአሰራር ስርዓት ፖሊሲ ሊያስፈልግ ይችላል። አጠቃቀም የቴክኖሎጂ አጠቃቀም ፖሊሲ ሊያስፈልጋቸው ይችላል። ለየት ያለ መመሪያ ሊያስፈልጋቸው ይችላል። ይሄንን መመሪያ እንዲኖራቸው ምክር ሀሳብ እንሰጣለን፣ እንከታተላለን ማለት ነው። ዞሮ ዞሮ ተቋማት ምንም አይነት ቴክኖሎጂ የማልማት ፍላጎት ሲኖራቸው ይሄን ተቋም መጠየቅ ግድ ነው ማለት ነው። ምናልባት በራሳቸው እንደዚህ ማልማት አሁን እንደው ነገሮችን ለመሰብሰብ ምናምን ሳይሆን በጣም በተደጋጋሚ የምንናገረው ምንድን ነው፣ ይህን ተቋም consult ማድረግ መጠየቅ የሚያስፈልገው system ኦች ወደ ስራ ካስገባናቸው በኋላ ይዞ የሚመጡ ችግሮች አሉ። የመጀመሪያው የ cyber security ችግር ነው የሚሆነው። በዚህ ተቋም ሲያልፉ አንደኛ integration፣ ቅድም ያልኩኝ system ከየትኛው system ጋር integrate ማድረግ ይቻላል። የ effort redundancy፣ የከተማ አስተዳደሩ ሀብት እንዳይባክን፣ ከ cyber security ጋር በተገናኘ በስታንዳርድ እንደለማ ማረጋገጥ፣ ይሄ ሁሉ procedure ስላለው ይህን ተቋም ማናገር መጠየቅ ግድ ነው ማለት ነው። ሌላው ደግሞ ምናልባት ግለሰቦች በነፃ ነው ያለሙት በሚል ማለት ነፃ ሲሆን ችግር የለውም የሚልም understanding እንዳይኖር፣ ቅድም እንደተናገርኩኝ ነፃ ስለሆነ ወደ ስራ ማስገባትም ችግር አለው። በተለይ የ cyber security ችግር ነው ማለት ነው። ኃላፊነት ይወስዳል ማለት ነው። ይህንን የተገበረ ይህንን ተቋም ሳያማክር እንደዚህ አይነት system ወደ ስራ አስገብቶ ከዚህ ጋር ተያይዞ የዛ ተቋም ብቻ ጥቃት አይደለም የሚሆነው፣ ሙሉ ከተማ በዛ system በኩል ገብቶ ጥቃት ሊፈጠር ስለሚችል ያንን consult ሳያደርግ፣ እውቅና ሳያገኝ የተገበረ ተቋም ተጠያቂነት አለበት ማለት ነው። So አብሮ ማልማትን ይጠይቃል ማለት ነው እና አብረን ነው share የምናደርገው፣ አብረን success ኡ አብረን ነው ማለት ነው። ከተማው smart city ስትሆን የሁሉም contribution አለበት ማለት ነው። እርግጠኛ ነኝ አብዛኛው ሰው ፌስቡክ ይጠቀማል፣ social media። የሚተገበሩ ቴክኖሎጂዎች ከፌስቡክ በላይ complexity የላቸውም። የክፍያ ለምሳሌ የሆነ የ application mobile application ከተሰራ ቀርቦ እንዴት እንደምንጠቀም ከዛ በኋላ እሱም መጠቀም ነው። ቴክኖሎጂን እንደዚህ embrace ማድረግ መቀበል ማለት ነው እና ይሄ ነው ከአንድ ቢሮ አይደለም። ቅድም አንቺም እንደገለጽሽው ሁሉም ቢሮዎች መረዳዳት አለባቸው። Positive attitude፣ positive አስተሳሰቦች ሊኖሩ ይገባል። ልጆች ሂሳብ መውደድ አለባቸው። ቴክኖሎጂ መውደድ አለባቸው። Innovator እንደሚሆኑ ማድረግም እንደሚችሉ ማድረግ መቻል አለባቸው። መረዳዳት mandatory ነው ማለት ግድ ነው ማለት ነው።
Smart city ስራ በአብዛኛው በቅንጅትና በትብብር የሚሰራ ነው። ምክንያቱም እያንዳንዱ pillar የማይነካው ተቋም የለም። ለምሳሌ smart environment ን ብንወስድ ለምሳሌ ከ sewerage ጋር ሊያያዝ ይችላል፣ ንጹህ የሚሆን ቆሻሻ ከማስወገድ ጋር። ስለዚህ በከተማችን ካሉ ቢሮዎች ከጽዳትና ውበት፣ ከውሃ ቢሮ፣ ከማዘጋጃ ቤታዊ ስራዎች ጋር የሚሰሩ ስራዎች ናቸው እና በአብዛኞቹ pillar ኦቹ እኛ ጋር ተጀምረው እኛ ጋር የሚጠናቀቁ አይደሉም ተግባራቱ። ስለዚህ እኛ ጋር ምናልባት ስታንዳርዶቹ ሊዘጋጁ ይችላሉ፣ ሰነዶቹ ሊዘጋጁ ይችላሉ፣ ግን የሚተገበሩት በሌሎች ተቋማት ነው። ስለዚህ ከሌሎች ተቋማት ጋር የግድ ተቀናጅቶና ተባብሮ መስራት ያስፈልጋል። ስትራቴጂውን ደግሞ በተቀመጠለት ጊዜና በተቀመጠለት በእያንዳንዱ ስትራቴጂ የተዘጋጁ ፕሮግራሞች አሉ። በእያንዳንዱ ፕሮግራም ስር ደግሞ የተለያዩ ተግባራት አሉ። ስለዚህ የትኞቹ ተግባራት እኛን ይመለከቱናል ብሎ እያንዳንዱ ቢሮ ከዚህ ቢሮ ጋር በመናበብ በመቀናጀት የሚሰሩ ስራዎች ናቸው። በተለይም ከዚህ ከኮሪደር ልማቱ ጋር እንዳየነው ከዚህ በፊት የነሱ የነበሩ ባለመቀናጀት ምክንያት የሚመጡ ብልሹ ነገሮች በአብዛኛው ተስተካክሎ ነው ያየነው። ኮሪደር ላይ ለምሳሌ በአንድ ጊዜ ውሃም አለ፣ ቴሌም አለ፣ መብራት አለ። ስለዚህ መዘርጋት ያለበት PVC ካለ አንድ ላይ ዘርግተው አንድ ላይ ቀብረው የሚሄዱበት ሁኔታ ነው ያለው። ከዚህ በፊት በነበረው አንዱ ይመጣል፣ አንዱ ይቆፍራል፣ እንዲህ እንዲህ አይነት አሰራሮች ነበሩ። አሁን ግን ከኮሪደሩ በጣም የተማርነው የተለያዩ ተቋማት ተቀናጅተው ከሰሩ ምን ያህል ውጤታማ እንደሚሆኑ ነው ያየነውና እንግዲህ እንደ አጠቃላይ በከተማችን ውስጥ የዚህ ኢኖቬሽንና ቴክኖሎጂ ስራን በከተማ ውስጥ በማስረጽ ህብረተሰባችን የተሻለ አገልግሎት የሚያገኝበትን ሁኔታ እንፍጠር።
ስለሰጣችሁን ጊዜ፣ ስለ ክቡር ሀሳባችሁ በጣም ነው የምናመሰግነው። ክቡራን ተመልካቾቻችን፣ በ smart city ጽንሰ ሀሳብና ተያያዥ ጉዳዮችን በማንሳት ፕሮግራሞችን በዚህ ዓመት በተለያዩ ርዕሰ ጉዳይ ወደ እናንተ ነው የምንደርሰው። በዛሬው ውይይታችን ግን በ2016 የተሰሩ አጠቃላይ ስራዎችንና ቀጣይ ደግሞ በዚህ ዓመት በ2017 የሚቀጥሉ ክንውኖች ምንድን ናቸውና መሰል ጉዳዮችን አንስተን ነበረ ወደ እናንተ ሀሳቦችን ስናጋራ የነበረው። ተመልካቾቻችን፣ ከውይይታችን ጋር አብራችሁን ስለሆናችሁ እያመሰገንን ቀጣይ ባሉ ሳምንታት የተለያዩ የ smart city ጉዳዮችን የምንዳስስበት፣ የከተማዋን smart መልክ ወደ እናንተ የምናሳይበት በርካታ ዝግጅቶችን ይዘንላችሁ የምንቀርብ ነው የሚሆነው። ዘወትር ማክሰኞ ልክ በዚህ ሰዓት ወደ እናንተ የምንደርስ ይሆናል። ሳምንት ጠብቁን። ቸር ሰንብቱ።